ሰላም ጤና ይስጥልን። የመጽሐፍን በዜማ ቤተሰቦች እንዴት ናችሁ? ዛሬ በአዲስ መጽሐፍ ተመልሼ መጥቻለሁ። ዙቤዳ የአሌክስ አብርሃምን መጽሐፍ እንጀምራለን። ተከታተሉ። ዙቤዳ፣ ደራሲ አሌክስ አብርሃም፣ ተራኪ መክሊት። አልሐምዱሊላሂ ደህና ናት። ልክ ከስምንተኛ ክፍል ወደ ዘጠነኛ ክፍል ሳልፍ ደስታ የሚያደርገኝ አሳጣኝ። አበድኩ። ልቤ በደስታ ጧ ልትል ደረሰች። የባሰ ደስታዬን ጣራ ያስነካው ጉዳይ ደግሞ ወደ ዘጠነኛ ክፍል ማለፌ ብቻ ሳይሆን ዘጠነኛ ክፍል እንድማርበት የተመደብኩበት ትምህርት ቤት ነበረ። ታሪካዊውና ታላቁ ወይዘሮ ስህን ትምህርት ቤት። እውነቱን ለመናገር ያኔ ዩኒቨርሲቲ መግባት ራሱ እንደዚህ አያኮራም ነበር። ሰማያዊ ዩኒፎርሙ፣ ምርጥ መምህራኖቹ፣ የቀለም ቢባል የሙያ፣ እንደውም ከዛ በፊት የራሱ የሆነ ትልቅ የሙዚቃ ትምህርት ክፍልና ኦርኬስትራ ቡድን ሁሉ ነበረው። ረጅምና ግርማ ሞገስ የተላበሰው ቢጫ ፎቁ ከሩቅ ተጋድሞ ሲታይ ቤተ መንግስት እንጂ ትምህርት ቤት አይመስልም። እንዲያውም ይሄን ሁሉ ዓመት የተማርኩበት ትምህርት ቤት አሁን ከተመደብኩበት ጋር ሳወዳድረው አመዳም ሆነብኝ፣ ኮሰሰብኝ። የሆነ ክላሶቹን ሳያቸው የዶሮ ቤት መስለው ታዩኝ። ሞት ይርሳኝ። እንዲህ በደስታ ሰክሬ ጓደኛዬን አብሮ አደጌን አልአሚንን ረሳሁት። የት ሄደ? ፍለጋ ጀመርኩ። አልአሚን ጓደኛዬ ነው፣ አብሮ አደጌ፣ ዝምተኛ ልጅ ነው። ድፍን ተማሪው በዝምታውና በጉብዝናው ነበር የሚያውቀው። ትምህርት ቤቱን አካልዬ ሳጣው በትምህርት ቤታችን የኋላ በር ወጥቼ ሁልጊዜ ወደምንቀመጥባት ትንሽ ጫካ ሄድኩ። ብቻውን ተክዞ ተቀምጧል። አቤት አቀማመጡ ሲያሳዝን! ያ ረጅም ቁመቱ እንደ ሳምቡሳ ጥቅልል ብሎ ውስጡ የሐዘን ምስር ተሞልቶበት ግራ ገባኝ። በዚህ ልዩ ቀን እንኳን አልአሚን ማንም ያዝናል ብዬ አላሰብኩም። ምን አስተከዘው ግን? ካርዱን በአይኔ አይቼዋለሁ። 99 ነጥብ ምናምን ነቅንቆት ነው ያለፈው። ያውም ከትምህርት ቤቱ አንደኛ ወጥቶ። ምን ሆንክ? ምንም። ታዲያ ምን እዚህ ጎለተ? አፍራ እኮ ወደቀች አለኝ እምባ ተናንቆት። ምስኪን። እኔም እንደ ሳምቡሳ እጥፍጥፍ ብዬ አላሚን ጎን ተቀመጥኩ። ጠጋ አለልኝ። በቃ ሁለታችንም የሚኒስትሪ ካርዳችንን አንከርፍፈን በትካዜ ቁጭ አልን። ከሩቅ ለሚመለከተን ሰው ካርዱ ወደ ዘጠነኛ ክፍል በጥሩ ውጤት ያለፍንበት መረጃ ሳይሆን ተከፍሎ የማያልቅ ዕዳ እንድንከፍል ከፍርድ ቤት የተሰጠን የትዕዛዝ ወረቀት ይመስል ነበር። ስናሳዝን። ደሴ እውቀት ጮራ ትምህርት ቤት ጀርባ ጦሳ ተራራ ስር እኔና አላሚን በትካዜ ተቀምጠን ቀረን። እስካሁን እንደ አፍራ ትልልቅ አይኖችና እንደ ቲማቲም የቀላ ከንፈር ያላት ሴት አይቼ አላውቅም። ለነገሩ እኔ ትዝ የሚሉኝ አይኖቿና ከንፈሮቿ ናቸው እንጂ አፍራ ውብ የሚለው ቃል የማይገልጻት ጉድ ነበረች። ቁመቷ ምዝዝ ብሎ የወጣ፣ ፀጉሯ በስፖርት period ጠቅልላ ካሰረችበት ስትፈታው መቀመጫዋ ላይ የሚደርስ፣ በዚያ ላይ ጥቁረቱ፣ በዚያ ላይ ብዛቱ፣ ጥቁር ፏፏቴ፣ ጥቁር አባይ ሲባል የአፍራ ፀጉር ይመስለኝ ነበር። እጆቿ፣ እግሯ፣ እረ የአፍራ ቁንጅና በ100 ዓመት አንዴ የሚከሰት አይነት ነገር ነው። ወሎ የቆንጆ አገር ሲባል አፍራ ትዝ ትለኝና ሀቅ ነው እላለሁ። እንዲያውም ወሎ አፍራህን ብቻ ይዞ ከድፍን ኢትዮጵያ ጋር በቁንጅና ቢወዳደር አጠገቡ የሚደርስ ያለ አይመስለኝም። ታዲያ ይህን ሁሉ ቁንጅና ይዛው ሰባተኛና ስምንተኛ ክፍል እኛ ክፍል ነው የተማረችው።
ይህንን ጉድ ችለን መማራችን ተአምር አይደል? በዛ አፍላ ዕድሜ ኤርታሌ ላይ ጥደው እንኳን ነው እኮ ያስተማሩ። ዳኛቸው የሚባል ሌላ class የሚማር ጓደኛችን ታዲያ ልክ የእረፍት ሰዓት ደውል ሲደወል እንቅፋት እስኪደፋው እየሮጠ እኛ ክፍል ይመጣና አፍራህን እያየ እንዲህ ይለናል። አፍራ ያለችበት class አንድ ቀን መማር አንጎሌ ይከፈት ነበር። ከመቶ መቶ ነበር ማመጣው። መናፈሻ ውስጥ እኮ የምትማሩት ብርቅዬ ድንቅዬ ፍጥረት እየጎበኛችሁ ቱሪስት ናችሁ እኮ ቱሪስት። በኢትዮጵያ ብቻ፣ በደሴ ብቻ፣ በቆጮራ ትምህርት ቤት ብቻ፣ በሰባተኛ C ክፍል ብቻ የምትገኝ ብርቅዬ ፍጥረት እየጎበኛችሁ። እውነት አለው አፍራ እነዚያን አይኖቿን አንዴ ስታሳርፍብን ልባችን ከቅቤ የተሰራች ይመስል ቅልጥ። ደሞ አይኖቿን ጨፍና የምትስቀው ነገር አላት። አቤት ሲያምርባት! አፍራ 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 ይላል ሳር ቅጠሉ። ታዲያ እሷ ጋር ለማውራት ለመቀራረብ የማይጥር ማን ነው? አፍራ፣ ወይንሸትና ሰአዳ አንድ ወንበር ላይ ነበር የሚቀመጡት። እውነቱን ለመናገር አፍራን አይቼ ዳርና ዳር የተቀመጡትን ወይንሸትንና ሰአዳን ስመለከት ሰው አይመስሉኝም። ይቅር ይበለኝ፣ አፍራን ዙሪያዋን ለመጠበቅ የተገነቡ ግንቦች መስለው ነበር የሚታዩ። ለነገሩ ሁላችንም የክላሱ ልጆች የሆነን ዙሪያዋን የበቀለን አረም ነገሮች ነበር የምንመስለው። አፍራ የምትባል ጉድ እንዳታሳጣን መሃላችን ጥሎብን ምን እናድርግ? ሰባተኛ C ክፍል ማን አለ ቢባል አፍራ ብቻ። ሂሳብ አስተማሪያችን ራሳቸው ሰባት ጥያቄ ከጠየቁ አምስቱ ለአፍራ ነው። በእርግጥ አፍራ አምስቱንም አትመልስም፣ ግን ፈገግ ይሉላታል። ግን እኮ እኛ አበሾች ብዙዎቻችን እናስመስላለን እንጂ ሴት አናከብርም። የምናከብረው ቆንጆ ሴትን ነው። ምስኪን ጓደኛዬ አልአሚን ታዲያ ከዚህ ተአምረኛ ልጅ ፍቅር ያዘው፣ ያውም የማያፈናፍን ትንፋሽ የማይሰጥ ፍቅር። አልአሚን አባቱ ሞተዋል። እናቱም አቅመ ደካማ ነበሩ። እማማ ከድጃ ልጅነት ይበላቸው ዛሬ በሕይወት የሉም። ከትምህርት ቤት መልስ በሶላት ሰዓት መስጊድ ሊሰግዱ የሚገቡ ሰዎችን ጫማ በመጠበቅና በመጥረግ ነበር እራሱንም እናቱንም የሚያስተዳድረው። አፍራ እንዳፈቀራት የነገረኝ በሐሳብ መንምኖ ሳር ካከለ በኋላ ነው። ሲጀመር አልአሚን ዝምተኛ ልጅ ነው። አይናገር አይጋገር። አንድ ቀን ታዲያ እኛ ቤት ሄደን ሳለ እናቴ በጣም ነው አልአሚንን የምትወደው። አላሚን አለችው ስትጠራው እንደዚህ ነው። አቤት። ትምህርት ከበደ እንዴ አለችው በሐዘን እያየችው። አይ። ታዲያ ምን ነው ጭው አልክ? እስቲ አቡቹ ጋር እቺን በሉ ብላ እንጀራ እየጋገረች ስለነበር ትንኩስ እንጀራ ላይ በርበሬ ነስንሳ ቅቤ ለቅልቃ ሰጠችኝ። እኔ ላጥ ላጥ ሳደርገው አልአሚን የእንጀራውን ፍቅር ይዞ እንዳይሆን። ፍቅር አይደለም ባክ። እና ምንድን ነው? እኔ እንጃ ፍቅር ነው መሰለኝ። በቃ ከዛን ቀን ጀምሮ ወሬ ሁሉ አፍራ ሆነች። አቡቹ ቅድም maths ስንማር አፍራ ያንን ከባድ ጥያቄ ስትመልሰው አልገረመም ይለኛል። አልመለሰችውም እኮ ተሳስታለች። ባክ teacher ራሳቸው ናቸው የተሳሳቱት ይለኛል ኮስተር ብሎ። አፍራ የ maths ሊቅ፣ አፍራ የውበት ጥግ፣ የውበቱ እንኳን እውነት ነው። አፍራ ስታድግ ሳይንቲስት እንደምትሆን ሁሉ አልአሚን ይተነብይልኛል። ወይኔ ፍቅር! በተደጋጋሚ ስለ አፍራ ከመስማቴ ብዛት አፍራን እኔም ሳላፈቅራት ምንም አልቀረኝም። እውነቱን ለመናገር የዛን ጊዜ class ውስጥ ከነበርነው 30 ምናምን ወንዶች 10 ምናምኑ በአፍራ ፍቅር የተለከፈ ነበረ፣ ሂሳብ አስተማሪያችን ጭምር። መቼም ሂሳብ አስተማሪያችን አያካፍሉም፣ አይ እየደመሩም እየቀነሱም እያባዙም ሳያስቧት አይቀሩም። አንዳንዴ ቡዝዝ ብለው መላጣቸው ላይ ላብ ፊጭ ፊጭ እያለ ሲመለከቷት ያሳዝኑኝ ነበር።
ወይኔ ምን ነው ያቺን አመዳም አግብቼ አምስት ልጅ ባልወለድኩ ኖሮ እያሉ በሚስታቸው የሚቆጩ ነው የሚመስለኝ። እኔና አልአሚን ወደ ቤት ስንሄድ አፍራህና ጓደኞቿን ከሩቅ በቀስታ ተከትለን ነው። አንድ ቀን ታዲያ አፍራ ማስቲካ ገዝታ ባናና ማስቲካ ልጣጩን ጥላው ወደ ጓደኞቿ ተቀላቀለች። እኛ የማስቲካውን ልጣጭ የጣለችበት ቦታ ስንደርስ አልአሚን ተስገብግቦ ቢጫውን የማስቲካ መሸፈኛ ወረቀት አነሳው። የሆነ ከባድ ቅርስ ወድቆ ያገኘ ነበር የሚመስለው። ለራሴ ማመን እስከሚያቅተኝ ለ2 ዓመት አካባቢ የማስቲካውን ልጣጭ በክብር በታላቅ ክብር አስቀምጦት ነበር። ለእርሱ ብቻ በሚታይ ስውር ቀለም የአፍራ ምስል የታተመበት እስኪመስለኝ። አልአሚን እንዲሁ ሲሰቃይ ክረምት ገባ። አፍራን ለ2 ወራት መለየት ለአልአሚን የቁም ሞት ነበር። ሱስ ሆናበታለች። አፍራ ዓለሙን ሁላ አጨላልማ በነፍሱ ሰማይ ብቻዋን የደመቀች ኮከብ ነበረች። ቢሆንም እንደለመደው በዝናብ ሳይቀር ከረምቡላ ቤት እየሄደ እዛው ቆሞ አፍራን ስትወጣ ለማየት ይጣጣር ነበረ። ለ15 ቀናት ጠብቆ አላያትም። ሊያብድ ሆነ። ታዲያ በመሃሉ በጣም የምንወዳቸው ሼህ ያሲን የሚባሉ ሰውዬ መንገድ ላይ ያገኙን። የአልአሚን ቁርአን አስቀሪ ናቸው። አቡቹ ደህና ዋልክ? ደህና ዋሉ ሻችን። አልሐምዱሊላህ ይህና እስቲ ወደ የማውጋ ጉዳይ አለኝ አሉና ከመንገዱ ወደ ዳር ወስደው እንዲህ አሉኝ። ጓደኛ አልአሚን ምን ነክቶት ነው ልጄ? ከቀልቡም አይደለም ቁርአን ቤት መምጣት ካቆመ ስንት ጊዜው ተበላሽቷል ይሄ ልጅ። ጭራሽ ዛሬ እዛ ቁማር የሚጫወቱበት ቤት ቆሞ አየሁት። ጓደኛው ነህ አትመክረውም? ኧረ ቀልቡ ደረቀ ብለው ነገሩኝ። ለአልአሚን አዘንኩ። ማን ያውቃል የልጁን ጉዳት። የዋልንበት ቦታ ሁሉ ያለን እየመሰላቸው ስንቶች በዋልንበት ፈረጁን። አልአሚን አንድ ቀን እየተጣደፈ ቤት መጣ። ከመቸኮሉ ብዛት ድመታችንን በሩ ስር እንደተኛች ጅራቷን ረግጦ ከአቅሟ በላይ አስጨዋት። አቡቹ አቡቹ አይገርምም? የእነ አፍራ ቤት ለካ በሩ እኔ በምቆምበት በኩል አይደለም፣ ከኋላ በኩል በዘይት ቤቱ ጋር ነው። በዛ በኩል ነው የምትወጣው። ተሸውጄ አለኝ። ሲያወራ በደስታ ፊቱ በርቶ ነበር። ዛሬ በአጋጣሚ በታች በኩል ሲሄድ ከእናቷ ጋር ሆና ፊት ለፊት እንደዚህ እንደዛ በቃ ተያየን። ወላይ አቡቹ ግጥምጥም ምን ያለው አውዝ ቢላይ ልሮጥ ነበር አለና ፍርፍር ብሎ ሳቀ። ድንገት ተነስቶ ቆመና ደግሞ እስኪ እንዲህ ሆኜ እኮ ነው ያየችኝ፣ እደብራለሁ እንዴ አለኝ። ሁለት እጆቹን ግራና ቀኝ እንደ ክንፍ ዘርግቶ አንዴ እኔን አንዴ ራሱን ቁልቁል እየተመለከተ አሳዘነኝ። የአፍራን ቅንጡ አለባበስና የአላሚንን የተንሻፈፈ ሸራ ጫማ፣ ያረጀችና የወየበች V ቅርጽ ቲሸርት በውስጤ እያሰብኩ እረ አይደብርም አልኩት። እንደ ሕፃን እየተፍነከነከ መጥቶ አጠገቤ ኩርምት ብሎ ተቀመጠ። አይገርምም? ከእናቷ ጋር በቃ እንደዚህና እንደዛ ፊት ለፊት እንዴት አምሮባታል አቡቹ ብታያት። ወላይ ያቺ የምታውቃት አፍራ አይደለች። በቃ እንደዚህና እንደዛ እኮ ነው። እጆቹ ይንቀጠቀጣሉ። አይኖቹ የደስታ ሐዘን፣ የሀፍረት፣ የምኞት ብርሃን ይረጫሉ። ፊቱ ላይ ደስታ እንዳረበበት ልሸኘው ወጣው። ልንለያይ ስንል አቡቹ 2 ብር አለ እንዴ አለኝ እየፈራ። አልአሚን እንኳን ደፍሮ ብር መጠየቅ የሐዋሳውን ደብተሩን እንኳን መልሱልኝ ለማለት የሚፈራ ልጅ ነበር። ብር ስላልያዝኩ ወደ ቤት ተመልሰን ከእናቴ ተቀብዬ ሰጠሁት። ደስ ብሎት ሄደ። ቆይቼ ስሰማ በአዲሱ የእነ አፍራ በር በኩል አንድ ሻይ ቤት አለች። ሻይ 50 ሳንቲም ነው። በሰጠሁት ብር ሻይ እያዘዘ ቁጭ ብሎ አፍራን ሲጠብቅ ነበር። አራቱንም ቀን ግን አላያትም። እናም ከረምቡላ ቤት አካባቢ ያገኘውን የነ አፍራን ሰፈር ልጅ ጠይቆ አፍራ አዲስ አበባ ለእረፍት እንደሄደችና ትምህርት ሲያልቅ እንደምትመጣ ረዳው። ቅስሙ ተሰበረ። ቢሆንም እና አፍራ ሰፈር መሄድ አላቆምም። በየቀኑ ያንን ሰፈር ሳይረግጥ አይውልም። ሸርፍ ተራ፣ ትርምሱ፣ ግርግሩ፣ ጫት ተራው፣ መኪናው፣ የደሴ አንደኛ ቀውጢ ሰፈር። ይህ ሁሉ ግርግር ግን ከአፍራ አይበልጥም። አፍራ ብቻዋን የአንድ ትምህርት ቤት ወንዶች ነፍስ የተደረደረባት ገበያ አይደለች እንዴ? እሷ ከሌለች ለምን ትሄዳለህ እለዋለሁ። እኔ እንጃ ነው መልሱ። ያሳዝነኛል። አንድ ቀን ደግሞ ቤት መጣና አቡቹ ስራ ልጀምር ነው አለኝ በደስታ ፍንክንክ ብሎ። የምን ስራ? አይሱዙ መኪና ላይ ረዳትነት። ትቀልዳለህ? ወላሂ እውነቴን ነው። ከአዲስ አበባ ደሴ የሚመላለስ አይሱዙ ላይ ስራ ልጀምር ነው። እናቴንም ነግሬያት አሳምኛታለሁ። መኪናው ቅዳሜ ወደ አዲስ አበባ ይወጣል። አብሬ እሄዳለሁ። ብታይ ቀላል እኮ ነው ስራው። ፊቱ ላይ ተስፋ ይንቀለቀላል። በቀጫጭን እጆቹ ሸራ ሲጎትት የጎማ ብሎን ሲያጠብቅ አሰብኩት። አልአሚን ትንታጉ ተማሪ። ይሄ ፍቅር የሚሉት ነገር ምን አይነት ልክፍት ነው በእግዚአብሔር። አልአሚን ገና በመጀመሪያ ጉዞ ከመኪና ላይ ሲወርድ ወድቆ ግንባሩ ተፈንክቶና ክንዱ ተላልጦ መጣ። ሰው ሁሉ እንኳን አላህ አተረፈ እያላዘነለት። እንዲህ ካልተላላጡና ካልተፈነከቱ የልብን ስብራት የመንፈስን መድቀቅ አይቶ የሚያስታምም የለም መቼም። እንዲህ አለኝ አሮጌ ፍራሹ ላይ እንደተኛ፣ አንተ አፍራ ያንን ሁሉ መንገድ አልፋ ነው አዲስ አበባ ሄደችው። እነዛን ተራሮች አይታቸዋለች። ያንን ገደል እያየች ፈርታለች። ደብረ ሲና ምሳ በልታለች። ቆሎም ገዝታ ሊሆን ይችላል። እዛ ጨለማ ዋሻው ስትገባ በፍርሃት ተንቀጥቅጣም ይሆናል እኮ። ኡፍ አንጀቴን በላው። ከላይ እንደ ዕቃ ተጭኖ አፍራ ባለፈችበት መንገድ በማለፉ ምናባዊ ዳናዋን ተከትሎ ሲነጉድ ታየ። ምስኪን አላሚን። ቀስ በቀስ አላሚን ነገሮች ሁሉ ተቀላቀሉበት። አንድ ቀን ትምህርት ቤት ሄደና ጭር ያለው በር ላይ ያገኛቸውን የትምህርት ቤታችን ጥበቃ ጋሽ ደምሴን ትምህርት መቼ ነው የሚጀመረው አላቸው። ምን አውቄ ብለህ ልጄ አሉት። ቀጠል አድርገው የኔ ልጅ ኳስ ሲራገጥ ይውላል። አንተ ትምህርት ናፍቆ የወለዱ አባትና እናት ምንኛ አይኮሩ። እሰይ እሰይ። ትቷቸው ወደ ቤት ተመለሰ። በቃ መረጋጋት አቃተው፣ ተወዛገበ። ስምንተኛ ክፍል በተመሳሳይ ለአፍራ ፍቅሩን ሳይነግራት በየቀኑ እያያት በአይኖቹ ተስፋ ነፍሱን አፋፍቶ ኖረ። አንድ ቀን ለአፍራ ስጦታ ልሰጣት አሰብኩ አለኝ። ገረመኝ። ወይኔ ፍቅር ጉድለት አይገባው ድህነት እያልኩ ሳስብ አላሚን አንድ የ50 ብርና ሶስት 10 10 ብሮች ከኪሱ አውጥቶ አሳየኝ። ከየት አመጣው? ለረመዳን መስጊድ ጫማ ጠርጌ ያጠራቀምኩት ነው። እና ለአፍራ ስጦታ ለመግዛት በድፍን ደሴ ስጦታ መሸጫ ቤት ዞርን። ለአፍራ የሚሆን ስጦታ ጠፋ። ለነገሩ ስጦታው ብቻ አይደለም የጠፋው፣ ስጦታ መስጫ ወኔም ነጠፈ። አሁንማ አፍራህን እኔም እንደ አልሚን ሆነ እኮ ምፈራት። ይኸው ወደ ዘጠነኛ ክፍል ስናልፍ አፍራ ወደቀች። አላሚን ደግሞ እሷን ጥሎ ማለፉን ጠላት አድርጎ ጠመደው። ወይዘሮ ስህን ገባን። ያንን ሰማያዊ ዩኒፎርም ለብሰን የፒያሳ ደረጃ ላይ ተጀነንባት፣ ተኮፈስንበት። በተለይ ያኔ ሌላኛው high school ሆጤ ይባላል። እዛ ይማሩ የነበሩ ልጆች በእኛ ይቀኑ እንደነበር ትዝ ይለኛል። በእርግጥ ከዛ ቀይ ሹራባቸውና አረንጓዴ ካሽመሪ ሱሪያቸው ጋር ሲተያይ እኛ የስህን ተማሪዎች አምባሳደር ነው ነበር የምንመስለው። የዛሬን አያድርገውና ስንኮፈስ ታዲያ ደረጃችንን እንደ ዶላር እንመነዝረዋለን። የወይዘሮ ስህን ዘጠነኛ ክፍል የወጤ የ12ኛ ክፍል ጋር ሂሳቡ እኩል ነው እያልን እንደ ሹራባቸው ፊታቸው በብስጭት ይቀላል። ቢሆንም ምርጥ ጓደኞቻችን ነበሩ። እኔ ልክ ወደ 10ኛ ክፍል ሳልፍ ደሴ ለቀቅኩ።
ውድ ጓደኛዬን ከነኑሮ ድቅስቃሱ ብቻውን ትቼው በቃ ከአልአሚን ጋር በዛው ተለያየን። ሁልጊዜም ትዝ ይለኝና ምን ሰይጣን እጄ እንደሚይዘው እንጃ ስልክ እንኳን አልደውልለትም። በቃ ተለያይተን ቀረን። ሲቆይ ትዝታውም እራሱም ደበዘዘ። በራሴ የህይወት አዙሪት በራሴ ጓደኞች ተከብቤ አልአሚን ምርጡን ጓደኛዬን ከነመኖሩ እረሳሁት። ሰው ወረተኛ ነው። ወደ ደሴ የተመለስኩት ከ10 ዓመት በኋላ ነበር። የጓደኝነት መንፈሱ ከተማው መግቢያ በር ላይ ቆሞ የጠበቀኝ ይመስል ገና ሸዋ በር ላይ ስደርስ አልአሚን ከነናፍቆቱ አይምሮዬን ሞላው። በቀጣዩ ቀን እነ አልአሚን ቤት ሲሄድ እናቱ እንደሞቱ አልአሚንም የአይሱዙ ረዳት እንደሆነና ሸርፍ ተራ አካባቢ እንደማይጠፋ አንዲት ልጅ ነገረችኝ። የት ነው ማውቀው ብላ በትኩረት እየተመለከተችኝ፣ ድሮ አውቃታለሁ፣ የእነ አልአሚን ጎረቤት ነበረች። ሸርፍ ተራ ሄድኩ። ትርምሱ ብሶበታል። አዳዲስ ህንፃዎችም ወረውታል። ጣሊያን በሰራው ጅብሩክ በሚባለው የገበያ አዳራሽ ውስጥ ውስጥ ለውስጥ ብዙ አይሱዙ መኪናዎች የተደረደሩበት መንገድ ላይ አንዲት ትንሽ ሻይ ቤት በረንዳ ስደርስ ብዙ ወጣቶች ተሰብስበው ጫት እየቃሙ ሞቅ ያለ ወግ ይዘዋል። ጠጋ ብዬ አንዱን አልአሚን የሚባል ልጅ ያውቅ እንደሆን ጠየቅኩት። ፊት ለፊት ያለ ሌላ ሻይ ቤት ጠቆመኝና ወደዛው አቀናው። አልአሚንን አየሁት። ጫቱን በግራ እጁ እንደያዘ በጩኸት ተቀበለኝ። እኔ አላምንም፣ እኔ አላምንም፣ አቡቹ እንዳትሆን፣ እኔ አላምንም፣ ያአላህ። ተቃቀፍን። አልአሚን እንደዛው ክስት እንዳለ ነው። ጥርሱ በጫት በልዟል። ሲያይኝ ትንሽ ተሳቀቀ። ትከሻና ትከሻዬን ይዞ ራቅ አድርጎ አየኝና ያላ ብሎ እንደገና አቅፎ ይስመኛል። ተያይዘን እዛው ጅብሮክ ፎቅ ላይ ወዳለ ካፌ ገባን። እንዴት ናሚ ስጠራው እንደዛ ነበር። አልሐምዱሊላህ ደህና ነኝ አቡቹ፣ ማሻላ አምሮብሃል አለኝ ትከሻዬን በቀኙ ቸብ ቸብ እያደረገ። እኔ ስላማረብኝ ብቻ አቤት ፊቱ ላይ የነበረው ደስታ! እኔም እንደዛው ሳልሆን አልቀረውም። የኔ ግን ስላገኘሁት ነበር። ምሳ እየበላን የባጤ ቆጡን አወራን። አልአሚን ትምህርቱን ከ10ኛ ክፍል አቋርጧል። እናቱን ለማስታመም ነበር ያቋረጠው እና አልተረፉም። ከዛ በኋላ መቀጠል አልፈለገም። እዛው ሸርፍ ተራ የድለላ ስራ እየሰራ ረዳትነትም እየሞከረ ቀልጦ ቀረ። ያ ፈጣንና አስገራሚ አይምሮ የነበረው አልአሚን በቃ ይሄው ሆነ እጣ ፈንታው። እየፈራው የማይቀረውን ጥያቄ አስከተልኩ። እኔ ምልህ አፍራህሳለች? ዝም አለ አሚን። እናም ቅሬታ የተቀላቀለ ፈገግታውን እያሳየኝ አልሐምዱሊላህ ሁለት ቆንጆ ልጆች ወልዳለች፣ እንዴት ያማምራሉ መሰለ አለኝ። ግራ ገባኝ። ግራ መጋባቴን አይቶ ካለንበት ፎቅ ላይ አሻግሮ ጫፉ የሚታይ ፎቅ በእጁ በያዛት የጫት እንጨት እየጠቆመኝ የነሱ ነው፣ አንድ ሀብታም አግብታ ይህን ፎቅ ሰርተው እየኖሩ ነው። ከስር ያለው ትልቅ ሱቅ የሷ ነው። ሁልጊዜ አያታለሁ፣ ወላይ አምሮባታል አለኝ። ከነ ቅሬታ ፈገግታው አቀረቀረ። ከረጅም ዝምታ በኋላ የምግብ ጠረጴዛው ላስቲክ ላይ አምባው ጠብ ሲል አየሁት። አቅፌ ወደ ራሴ ያስጠጋሁት። ከልቤ አዝኜ ነበር። እናም በቅፌ እያለ ድምፁን ቀንሶ እንዲህ አለ። አልሐምዱሊላህ አፍራ ደህና ናት፣ አያታለሁ ዛሬ። ውድ የመጽሐፍን በዜማ ቤተሰቦች ዛሬ አዲስ የጀመርነውን ዙቤዳ የአሌክስ አብርሃምን መጽሐፍ የመጀመሪያ ርዕስ አድምጣችኋል። በቀጣይ በሌላ ርዕስ እስከምንገናኝ like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ ቆዩን። ሰላም።